የአድዋ ድል በዓል አከባበርን የተመለከተውን ጥንቅራችንን ነው። የኢቢኤስ አዲስ ነገር ያነጋገራቸው የታሪክ ምሁራን ከቅርብ ጊዜያት ወዲህ የአድዋ ድል በዓል አከባበር ላይ የሚስተዋሉ ችግሮች ተፈተው በዓሉ የሕዝብ በዓል ሆኖ እንዲቀጥል ማድረግ ይገባል ማለታቸውን በሳምንቱ ለእናንተ ባደረስናቸው ዘገባዎቻችን እንደነገርናችሁ ይታወሳል። ጣቢያችን በዚሁ ታሪካዊ ድል ዙሪያ ያነጋገራቸው የተለያዩ የታሪክ ምሁራን ዜጎች ከጠብና ግጭት በራቀ መልኩ የበዓሉ አካል እንዲሆኑ መሰራት እንደሚያስፈልግም ምክረ ሀሳባቸውን ሰጥተዋል። እንዲሁም በአድዋ ጦርነት ወቅት የታየው የኢትዮጵያውያን አንድነት በአሁኑ ዘመን ለምን ጠፋ የሚለው የዘወትር ጥያቄ በአሁኑ ትውልድ ምላሽ እንዲያገኝ መሰራት እንዳለበትም ነግረውናል። ዝርዝር ዘገባው የአቤል አበበ ነው። እንከታተለው።
ከዛሬ 129 ዓመታት በፊት እንዳቻዎቹ ሁሉ የጥቁር ሕዝቦችን አቅም የናቀው የጣሊያን ሰራዊት በሐሰተኛ ውል አታሎ ኢትዮጵያን በመዳፉ ስር ለመዋል ያደረገው ጥረት የከሸፈው ባላሰበው ፍጥነት ነበር። የካቲት 23 ቀን 1888 ዓ.ም ላይ በሰዓታት ውስጥ ዓለምን ያስደመመ ግዙፍ ድል ያስመዘገበችው ኢትዮጵያ ይህንን የጥቁሮች ማንነትን ዳግም የበየነ ድል በልጆቿ የከበረ የደም ዋጋ ተቀዳጀች። ሆኖም ይህንን ድሏን ቀን ሰጥታ መዘከር የጀመረችው ግን ከድሉ መልስ 7 ዓመታትን ዘግይታ እንደነበር ታሪክ ያስረዳል።
ይዘከራል። እንዳልኩ ከ7 ዓመት በኋላ በየዓመቱ ይዘከራል እና የተለያዩ ቦታዎች ተዘክሯል እና ቋሚ ሆኖ ግን እንትን ያለው የአፄ ምኒልክ ሐውልት ከተሰራ በኋላ እና አራዳ ጊዮርጊስ ደግሞ የመጀመሪያ የጀመሩበት ነው። ከዛ ተነስተው ነው ጉዞውን የጀመሩት።
የስነ ጽሁፍ ውድድሮችን በማድረግ፣ የተለያዩ የኪነ ጥበብ ውድድሮችን በማዘጋጀት ክብረ በዓሉን በደርግ ሰዓት የበለጠ ተከብሯል እና ኢምፔሪያሊዝምን ዛሬም እናሸንፈዋለን አድዋ ላይ ድል እንዳደረግነው አይነት ነገር ተብሎ በደርግ ሰዓትም ብዙ የስነ ጽሁፍ ውድድሮች እንዳሉ ያው በንባብ እና የተሰነዱ መረጃዎች ያሳያሉ። እና ክብረ በዓሉ በደርግ ሰዓትም ነበረ። ከዛ በኋላ ላይ ኢህአዴግም ከገባ በኋላ ክብረ በዓሉ ይከበራል። በተለይ 100ኛ ዓመቱ በ1988 100ኛ ዓመቱ በደማቅ ሁኔታ ተከብሮ ነበረ።
ከዚህ ምሁራኑ ከጠቀሱት ጊዜ ወዲህም ቢሆን የሕዝብ በዓል ሆኖ መከበሩን የቀጠለው የአድዋ ድል በዓል በመሃሉ ግን የወቅቱ የፖለቲካ ስርዓቶች ያስገቡበት የመከፋፈል ንፋስ ድሉንም ሆነ አከባበሩን አንዴ ሞቅ አንዴም ቀዝቀዝ እንዲል አስገድዶታል ነው የሚባለው።
ያንተ ወገን ያልሆነውን ይሄን አናከብርም ምናምን ትላለህ። ሌላው ቀርቶ ሚኒሊክንና ጣይቱን እንኳን በማክበር ሂደት ውስጥ ልዩነት ተፈጥሮ ነበር። ከሚሊኒየሙ በኋላ ላይ በቃ የተለያዩ ወጣቶች በቁጭት ተነስተው የአድዋን ድል የማክበር፣ በእግር ልክ እነሱን ለማስታወስ በእግር የመጓዝ ሁሉ እንቅስቃሴዎች የተጀመሩበት የታዩበት ነው። የራሳችን ጀግና ፍለጋ አከባበሩ ክብረ በዓሉ ላይ የተለያየ ነገር እየጣለበት የሄደ ይመስለኛል። አሁን ላይ ያለው ነገር ይሄ ነው።
100ኛው ዓመት ላይ የተወሰኑ ግለሰቦች፣ ቡድኖች ሙሉውን ድል የኛ ነው የሚል ስሜት ነበረ ሂደታቸው። እየተዳከሙ መጡ። ሌላ ቡድን ደግሞ አሁን የኔ ነው የሚለው ስሜት አለ። እነዚህ የቡድኖች ስሜት ከመንደር የአድዋን ድል ከመንደር ጨዋታ አውጥተን ከኢትዮጵያም በልጦ የአህጉሩም ሳያቅፎ ዓለም አቀፍ ስለሆነ ስሜቱም ፍላጎቱም ሂደቱም ዓለም አቀፋዊ ይዘቱን ባገናዘበ መልክ ነው መከበር ያለበት።
አድዋ ከድልም ድል ነውና ከዘመን ዘመን ከአንዱ ስርዓተ መንግስት ወደ ሌላው ስርዓተ መንግስት ተሻግሮ ዛሬ ላይ መድረስ ባይሳነውም ወጥ በሆነ የአከባበር ሂደት ከመዝለቅ ይልቅ ስርዓተ መንግስት በተለወጠ ቁጥር በመንግስታቱ ርዕዮተ ዓለም ስር እንዲቃኝ ሆኖ መዝለቁ የድሉ ዋነኛ ፈተና እንደነበር ነው የሚነገረው።
ከራሳቸው ጥቅም ጋር፣ ከራሳቸው ርዕዮተ ዓለም ጋር፣ መንግስት ከሚከተለው የአስተሳሰብና የአሰራር መርህ ጋር አቀናጅቶ ሸርቦ አብሮ ያንን ድል ሊጠቀምበት ይሞክራል። ያላስፈላጊ ሽኩቻ ውስጥ የሚገባበት ምክንያት ምንድን ነው ስትል ግን እንዳልኩህ ጊዜያዊ የሆነ ጥቅም ከመፈለግ፣ የራስን የፖለቲካ ድርጅት፣ የራስን ወገንተኛ ምናምን እንደዚህ የብሔር ፖለቲካው በሚፈጥረው ጫና ነው እንጂ መሰረታዊ የሆነ ጥላቻ አንዳንዶች እንደሚያወሩት እንደዛ በጥላቻ ልታደርገው አይችልም ማንኛውም ዜጋ ማለት ነው።
ቀረብ ባሉትና የለውጥ ነፋስ በነፈሰባቸው ጊዜያት ጅማሮ ላይ ዳግም የማበብና የአብሮነት ድባብ የታየበት ድሉ በግለሰቦች አነሳሽነት ብቻ ይካሄዱ የነበሩ እንደ ጉዞ አድዋ ያሉ የበዓሉ መዘከሪያዎች በመንግስት የፋይናንስ ድጋፍ ጭምር እንዲያገኙ የተደረገባቸው ጭምር ነበሩ።
ሆኖም ጊዜ እየገፋ በኢትዮጵያ ያሉ ፖለቲካዊ ልዩነቶችና ግጭቶች እየተበራከቱ መምጣታቸውን ተከትሎ የድሉ አከባበር እነዚህ በመላው አገሪቱ ያሉ ትኩሳቶች የሚንጸባረቁበት እየሆነ ሲመጣ ከአብሮነት በዓልነት ይልቅ የስጋት ምንጭ ወደ መሆን ሲሸጋገር የተስተዋለባቸው ዓመታት ቅርብ ነበሩ።
አንዳንድ ጊዜ የሚተነፍስበትም ስለሌለው የሆነ አጋጣሚዎችን ሲያገኙ ወጣቶች የተለያዩ ጥያቄዎች ያነሱበታል። ለክብረ በዓሉ የወጡ ሌላ ጥያቄ ያቀርባሉ። ያን ደግሞ በአድዋ ላይ ብቻ ሳይሆን ታላቁ ሩጫ ላይ ምናምን ካየህ የሚታዩት ልዩነቶች አድዋ ላይ አይደለም፣ በአድዋ አከባበር ላይ አይደለም። Ethnics politics እስካለ ድረስ የአድዋ ድል አከባበር ሳይሆን ሌላውን ነገሮቻችን በሙሉ መስመር ማስያዝ ከባድ ነው የሚሆነው። ይሄንን አልፈን የምንሄደው ከእንደዚህ አይነት የፖለቲካ እና የኢኮኖሚ አስተሳሰብ ስንርቅ ነው ማለት ነው።
I think ህዝቡ የእሱ ስለሆነ ድሉ ሙሉ መብቱ መከበር አለበት። በሚፈልገው መንገድ በሰላማዊ መንገድ እንዲያከብር መሆን አለበት ብዬ አምናለሁ።
የውጭ ጠላት ዛሬም ቢመጣ አንድ እንደምንሆን አልጠራጠርም። ውስጥ አስተዳደራችን ላይ ነው አሁን ፈተናችን። ሁሉም ህብረተሰብ ለምን የሚለውን ጥያቄ መመለስ መቻል አለበት እና ሽኩቻው፣ መረጋገጡ፣ እርስ በራሱ መፎካከሩ ባህላዊ ሁኔታዎች አለው ብዬ ገምታለሁ። ታሪካዊ ዳራዎችም ይኖሩታል። እነዚህ ነገሮች አሁን ነቅሰን የምናወጣበት የውድድር መድረኮች፣ የምክክር መድረኮች እያዘጋጀን ስለሆነ በተወሰነ መልክ የምክክር መድረኮቹ አቅጣጫ ያሳዩናል ብዬ ተስፋ አድርጋለሁ።
በዚሁ ጉዳይ ላይ ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የኢፌዴሪ መከላከያ ሰራዊት የወታደራዊ ታሪክ አማካሪው ተመስገን ዮሐንስ በበኩላቸው ይህ ታላቅ በዓል በመከላከያ ሰራዊት ስር ሆኖ እንዲከበር የሆነበት ምክንያትን የሚያስረዱት እንዲህ ነው።
ዋን ወታደራዊ ታሪካችን፣ ወታደራዊ ተጋድሏችን፣ ወታደራዊ ድላችን አድርገን ባጎላነው መጠን በዛ ዙሪያ የሚሰበሰበው አስተሳሰብ፣ ህዝብ አንድነት እየጠነከረ ይመጣል። ሰራዊቱና የሰራዊቱ ታሪክ ማዕከል ይሆንና በሱ ዙሪያ ያሉ ነገሮች በሙሉ ህዝቡን በዛ ዙሪያ ያሰባስባሉ የሚል አካደሚያዊ ግምት ነበረ። Actually አሁን ላለፉት 2 ዓመታት እንደምናየው ብዙ ጊዜ አድዋ ሲከበር እንደምታውቁት እናንተም የመለያያ ምክንያት እየሆነ ሁሉ አንዳንድ ጊዜ ግጭቶች፣ ረብሻዎች፣ አላስፈላጊ ትንኮሳዎች ምናምኖች ሁሉ ይፈጠሩ ነበረ። አሁን አሁን ግን ያ ሁሉ ተስተካክሎ ሰራዊቱ ከያዘው በኋላ ይህንን የድል በዓል ሁላችንም በጋራ ተሰባስበን በተለይም ደግሞ ባለፈው አንድ ዓመት ጀምሮ የአድዋ መታሰቢያ ሙዚየም ከተገነባልን ጊዜ ጀምሮ ሁሉም በአንድ ላይ የሚሰበሰብበት ቦታ ኖሮት በአንድነትና በጋራ ታሪካችንን እያከበርነው እንገኛለን። እንግዲህ መከላከያ መያዙ እነዚህ እነዚህ ጥቅሞች ናቸው ያሉት።
ከራስ አልፎ ለሌሎች ጥቁር ሕዝቦች ሁሉ የድል ምልክት የሆነው ይህ የአብሮነት በዓል በደመቀ መልኩ በአደባባይ ይከበር ከነበረበት የአብሮነት አውድ አፈንግጦ የልዩነት ማንጸባረቂያ መድረክ እንዲሆን አነሰም በዛም ሁሉም የድርሻውን አበርክቷል ማለት ይቻላል። እናም በዓሉ ወቅታዊ የፖለቲካ ትኩሳት እየተጋባበት መታየቱን ተከትሎ ከቅርብ ዓመታት ወዲህ የኢፌዴሪ መከላከያ ሰራዊት በዓሉን በበላይነት ማስተባበር ከጀመረ ወዲህ የሕዝብ እንደራሴዎች ምክር ቤትም ይህንኑ ስልጣን በሕግ አግባብ እንዲወጣ በአዋጅ ጭምር በዓሉን የሚያስተባብርበትን ስልጣን ሰጥቶታል። የሆነ ሆኖ ራሱ የኢፌዴሪ መከላከያ ሰራዊትም ደግሞ ደጋግሞ እንደሚለው ድሉ የመላው ሕዝብ ድል ነውና ዜጎች ከማክበሪያው ቦታ ሳይርቁ ያለምንም ገደብ ማክበር የሚችሉበት፣ አንድነትና ኢትዮጵያዊነትን የሚያጎሉበት በዓል ሆኖ እንዲቀጥል ምን ይደረግ የሚለው ዋናው ጉዳይ ነው።
የመንግስትም ሆነ የፖለቲካ ሰዎች ሌሎቹ እንደ ጣልቃ አይግቡበት ምናምን ምናምን ብለህ አሁን እልሃለሁ። ይሄ ግን ሊሆን አይችልም። ጣልቃ መገባትም አለበት። እንዴት ነው ጣልቃ ምገባው ነው? እንዴት ነው ስርዓት የምታስይዘው? የአድዋን ድል አከባበርንም በለው ማንኛውንም በየጊዜው እንዲዳብርልን እና የሆነ መሰረት ይዞ እንዲቀጥል የምትፈልገውን ነገር ባህል ታደርጋለህ ማለት ነው። ባህል እንዲሆን የምትፈልገውን ነገር ደጋግመህ በስርዓት ለማስኬድ ጥረት ማድረግ ያስፈልጋል። ለዛ ነው የባህል ሚኒስቴር መስሪያ ቤት የሚያስፈልገው። እየፈለፈል ይሄ እከሌ የዚህ ተወላጅ ነው፣ እከሌ እንደዚህ ነው እያልን አይደለም ማክበር ያለብን።
ስለዚህ ይሄንን ማስተላለፍ የምንችለው አሁን በትምህርት ስርዓት ውስጥ ነው።
ያ ድልን ሲያስብ ወጣቱ በተለይ እና አሁን ለምሳሌ በጣም creative በሆነ መንገድ፣ ፈጠራ በተሞላበት ሁኔታ የተለያየ show ያሳያሉ። አለባበሳቸው ምናቸው በጣም በቃ በዛን ጊዜ የነበረውን resurrect ለማድረግ፣ reenact ለማድረግ ጥረት ያደርጋሉ እና ያ መበረታታት አለበት።
በዚህ ከሀገር የተሻገረ የጥቁር ሕዝቦች የኩራት ምንጭ በሆነ ድል ዙሪያ ያነጋገርናቸው የእነዚህን ምሁራን ሀሳብ በአንድ ላይ እንቋጨው ያልን እንደው የያኔው አብሮነታችን በአሁናዊና ጊዜያዊ የፖለቲካ ልዩነቶቻችን ሳቢያ ሊበተን አይገባም ወደሚል ሀሳብ የሚመራ ነው። እናም ታላቁ ድል በልኩ ከመዘከር አልፎ የዛሬ ልዩነቶቻችንን ማጥበቢያና የነገ ተስፋችንን ማያ ይሆን ዘንድ የተላለፉ መልእክቶችን የጥንቅራችን መቋጫ እንዲሆኑ መርጠናል።
ወጣቱ ከአድዋ የሚማረው የፖለቲካ ነጻነት አግኝተናል፣ የኢኮኖሚ ነጻነት ደግሞ እኛ እናመጣለን ብሎ መሰለፍ ያለበት ጊዜ ነው ማለት ነው። አፍሪካ በአፍሪካ ልጆች ትበለጽጋለች የሚለውን መንፈስ ይዞ የኢትዮጵያ ወጣቶችም ወደ ስራው ዓለም ገብቶ ስደት፣ አሁን ባለው ሁኔታ እርስ በራሳችን መገዳደሉ፣ እነዚህን የመሳሰሉትን ነገር የሚመር ሁኔታዎችን ትተን ፈጣሪ የሰጠንን ጸጋ ተጠቅመን ወደ ልማት፣ ወደ እድገት፣ ወደ ብልጽግና የምንሄድበትን ሁኔታ ማመቻቸት ያስፈልጋል ማለት ነው።
ከ interest ኣችንም ከስልጣናችንም ከምናምናችንም በላይ ነው የአድዋ ነገር ያመጣልን ነገር፣ ያስገኘልን ነገር፣ ወደፊትም ሊያስገኝልን የሚችለው ነገር፣ የስነ ልቦና ኩራቱም ጌጡም ከዛ ሁሉ በላይ ነውና እነዚህን ነገሮች ማቻቻል ነው። እነዚህን ነገሮች አቻችሎ ለጎላው ነገር፣ ለትልቁ ነገር ሲባል ምንድን ነው፣ ለምጣዱ ሲባል አይጧ አትለፍ የሚባል ተረት አለና ለትልቁ የኢትዮጵያዊነት picture ሲባል የግለሰቦች ወይም የፖለቲካ ቡድኖች ጊዜያዊ ፍላጎቶች ምንም አይደሉም። እነዛ ሁሉ ተደማምረው ግን አድዋን መገንባት፣ አድዋን ማሳደግ፣ አድዋን ማጉላት አለባቸው።